እንዴት አድራችኋል አድማጮቻችን? ለዛሬ በሚኖረን ቆይታ የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ትናንት የተደረጉ ጨዋታዎች አሉ። ቅዱስ ጊዮርጊስ ስፖርት ክለብ ከተከታታይ አምስት ጨዋታዎች በኋላ ትናንትና ድል ሳይቀናው ቀርቷል። መከላከያም እንደዚሁ ከሽንፈት የተመለሰበትን ጨዋታ አስመዝግቧል። አዳማ ከተማ ከ9 ያለመሸነፍ ጨዋታ ጉዞ በኋላ ትላንትና ተሸንፏል። ዛሬ የሚደረጉ ጨዋታዎች አሉ፣ እነሱን እንመለከታለን። በኤሮፓ ሊግ ትላንት ሲጠበቅ የነበረው የባርሴሎናና የናፖሊ ጨዋታ በ1-1 ውጤት ተጠናቋል። ጨዋታው ምን ይመስል ነበር? እዛ ላይ የተከሰቱ ሁነቶች ምን መልክ ነበራቸው? የሚሉትን ጉዳዮች እንመለከታለን። ቦሩሲያ ዶርትመንድ ማርኮ ሮዘን ለማሰናበት ጫፍ ላይ ደረሰ ነው የሚመስለው። ትላንትና ባልተጠበቀ ሁኔታ በሜዳው በሬንጀርስ 4-2 በሆነ ውጤት ተሸንፏል። ፖርቶም ላዚዮን አሸንፏል። እነዚህ ሌሎች የኤሮፓ ሊግ የትላንት ምሽት ውጤቶችን እናነሳለን። በኤሮፓ ኮንፈረንስ ሊግ እንደዚሁ ትላንትና ጨዋታዎች ተደርገው ነበር። ሌስተር ሲቲ በፕሪሚየር ሊጉ ምንም እንኳን ደካማ ቢሆንም ትላንት በኤሮፓ ኮንፈረንስ ሊግ ግን በሰፊ የጎል ልዩነት ማሸነፍ ችሏል። ኦሎምፒክ ደማርሴን በተመሳሳይ እንደዚሁ ተጋጣሚውን አሸንፏል። ሴልቲክ ተሸንፏል። እነዚህን ጨዋታዎች እንመለከታለን። ዛሬ ምሽት የሚደረጉ የአውሮፓ ሊግ ጨዋታዎች አሉ። ከአጫጭር መረጃዎች መካከል ዲያጎ ዦታ በቀጣይ ሁለት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ለሊቨርፑል እንደማይሰለፍ ተረጋግጧል። ሊቨርፑል ይህንን አጥቂ ለቼልሲ የካራባኦ ካፕ ፍጻሜ ጨዋታ እንዲደርስ ትልቅ ጥረት እያደረገ እንደሆነም እየተሰማ ነው የሚገኘው። ሩዲገር እስካሁን ድረስ ምንም አይነት ንግግር ከቼልሲ ጋር አለመጀመሩ እየተነገረ ነው የሚገኘው። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። አድማጮቻችንም እስከ መጨረሻው ድረስ ከኛ ጋር በሚኖራቸው ቆይታ ወቅት ላይ በአጭር የጽሁፍ መልእክት ሀሳባቸውን፣ ጥያቄያቸውን ሊልኩልን ይችላሉ። መልሰን እያነሳን እንግዲህ እንቆያለን። ኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ፕሪሚየር ሊግ ጨዋታ ትላንት የተደረጉትን እንመልከት። ቅዱስ ጊዮርጊስ ከሀዲያ ሆሳዕና 0-0 የተለያዩበት ጨዋታ ነው። ቅዱስ ጊዮርጊስ በዘንድሮ የኢትዮጵያ ፕሪሚየር ሊግ ምርጥ የአጥቂ ክፍል ያለው እንዲሁም ምርጥ የተከላካይ ክፍል ያለው ቡድን እንደሆነ ይታወቃል። እስካሁን ድረስ 4 ጎሎች ናቸው የተቆጠሩበት። 20 ጎሎችን ደግሞ ማስቆጠር የቻለ በጣም አደገኛ የአጥቂ ክፍል ያለው ቡድን ነው። ሀዲያ ሆሳዕና በአንጻሩ ደካማ የመከላከል ክፍል ያለው 14 ጎሎችን ያስተናገደ average ሊባል የሚችል የአጥቂ ክፍል ያለው 13 ጎሎችን ማስቆጠር የቻለ ወይም በጥሩ ደረጃ ሊጠቀስ ይችላል የሚል ግምት አለኝ። ግን ደግሞ ወጥ አቋም የሌለው ቡድን ነው። ልትገምቺው የማትችይው ቡድን ነው። ይህንን ጨዋታ ያሸንፋል ስትይ ወይ አቻ ይወጣል ወይ ይሸነፋል። ይህንን ጨዋታ ይሸነፋል ስትይ ደግሞ ወይ አቻ ይወጣል ወይ ያሸንፋል። እንደዚህ አይነት ቡድን ነው። ተጋጣሚው ቅዱስ ጊዮርጊስ ስፖርት ክለብ በአንጻሩ በጠንካራ ውጤታማ ጉዞ ላይ ነበር እስከ ትላንትና ድረስ 5 ተከታታይ ጨዋታዎችን ማሸነፉን ተከትሎ ትላንትናም እንደዚሁ በማሸነፍ በክለቡና በሌሎች በተከታዮቹ መካከል ያለውን የነጥብ ልዩነት ያሰፋል ተብሎ ነበር ሲጠበቅ የነበረው። በተለይ የአጥቂ መስመር ተጫዋቾቹ እስማኤል ኦሮጎሮ፣ አማኑኤል ገብረ ሚካኤል፣ አቤል ያለው ቅዱስ ጊዮርጊስ ስፖርት ክለብ ያስቆጠሯቸው 20 ጎሎች ላይ ተሳትፎ አላቸውና አይምሬ አጥቂዎች እንደሆኑ በደንብ የሚያሳይ ነው። ከጨዋታው አስቀድሞም ያው ፈረሰኞቹ ነጥባቸውን ለማስፋት ሀዲያ ሆሳዕና ጎል ሳይቆጠርባቸው ጨዋታውን ለማጠናቀቅ ከሆነላቸው ወይም ደግሞ ከቻሉ ደግሞ ባገኙት አጋጣሚ ጨዋታውን አሸንፈው ለመውጣት እንደሚጫወቱ ሲገመት ነበረ። ትላንትና የተመለከትነው ይህንን ነው። የተሳካላቸው ግን ሀዲያ ሆሳዕናዎች ናቸው። በጨዋታው ላይ የመጀመሪያ 10 እና 15 ደቂቃ ላይ ቅዱስ ጊዮርጊስ ስፖርት ክለብ የተከላካይ ክፍሉ ትንሽ የመረጋጋት ነገር አጥቶ ተመልክቻለሁኝ። ምቾት እንዳልነበረው እንደዚሁ ስመለከት ነበረ። ባየገዛኝ ሲረብሻቸው ነበር። ያገኛቸውንም አጋጣሚዎች ሳይጠቀምባቸው ቀርቷል። በቅዱስ ጊዮርጊስ የመከላከል ደካማ የአደረጃጀት እንቅስቃሴ በ10 እና 15 ደቂቃ ውስጥ ከዛ በኋላ በመረጋጋት መልሶ ወደ ጨዋታው ከገቡ በኋላ አብዛኛው የማጥቃት እንቅስቃሴ ሲያደርጉ የነበሩት በአቤል ያለው በኩል ነበረ። ረጃጅም diagonal ፓሶች በደንብ ይታዩ ነበር። Target ያደረገው የሄኖክ አርፊጮን የሀዲያ ሆሳዕናን አምበልን የፍጥነት ደካማነትን ወይም ደግሞ ከአቤል ያለው ይልቅ ሄኖክ ደካማ ሯጭ እንደሆነ ታሳቢ ያደረገ እንቅስቃሴ ነው የሚመስለው። በዛ በኩል የአቤል ያለውን ፈጣን የጨዋታ እንቅስቃሴ ወይም የሩጫን መሰረት በማድረግ ጎል ለማስቆጠር ታሳቢ ያደረጉ ኳሶች ነበሩ ሲላኩ የነበሩት። ነገር ግን ያ ሳይሳካ ቀርቷል። ሀዲያ ሆሳዕናዎች በአንጻሩ በ fast break ወይም በ counter attack ያገኟቸውን አጋጣሚዎች ለመጠቀም ጥረት ሲያደርጉ እንደዚሁ ተመልክተናል። ሁለተኛው አጋማሽ ላይ የመጨረሻዎቹ 15 ደቂቃዎች ላይ ቅዱስ ጊዮርጊስ ስፖርት ክለብ በማጥቃት በኩል ስኬታማ አልነበረም። በአጠቃላይ በ90 ደቂቃ ላይ የመጨረሻዎቹ 15 ደቂቃ ላይ ግን ሀዲያ ሆሳዕናዎች በርካታ በመልሶ ማጥቃት ያገኟቸውን የኳስ እድሎች ሳይጠቀሙባቸው ነው የቀሩት። ይህ ምናልባት ሊያስቆጫቸው ይችላል የሚል ግምት አለኝ። በተለይ ፍቅረ ኢየሱስ ተደጋጋሚ የመልሶ ማጥቃት ኳሶች ይደርሱት ነበረ እግሩ ላይ፣ በራሱ መጠቀም የሚችልባቸው እድሎች ነበሩ። ለጓደኞችም መስጠት የሚችላቸው ኳሶች ነበሩ። በተደጋጋሚ ሲያበላሻቸው ነበር። ቢያንስ ቢያንስ ካገኛቸው እድሎች ሁለት ወደ ጎልነት ሊቀየሩ የሚችሉበት አጋጣሚ ነበር። ያ ሳይሆን ቀርቷል። ትላንትና እንግዲህ ሀዲያ ሆሳዕና በተሻለ ተጫውቷል ብሎ መናገር ይቻላል። እቅዱን ያሳካበትን እንቅስቃሴ ነው ማድረግ የቻለው። ይህንን ደግሞ ከአሰልጣኞቹ ከጨዋታ በኋላ በሰጡት አስተያየት ላይ በደንብ መመልከት ይቻላል። ሙሉጌታ ምህረት ከጨዋታው መጠናቀቅ በኋላ የመሮጫ ቦታ በማሳጣት ጎል እንዳያስቆጥሩ ማድረግ የመጀመሪያው እቅዳችን ነበር ብለዋል። ይሄ ማለት ባለፈው እንደነገርኩሽ አሰልጣኞች አሁን አሁን ቀጣይ ተጋጣሚዎቻቸው እንዴት እንደሚጫወቱ፣ የትኛው ቦታ ላይ ጠንካራ እንደሆኑ፣ የትኛው ቦታ ላይ ደካማ እንደሆኑ፣ የትኛው ቦታ ላይ በጣም አደገኛ እንደሆኑና ያንን ክፍተት እንዴት መዝጋት እንዳለባቸው በደንብ ተነጋግረው አጥንተው መምጣት ጀምረዋል እና ይሄ በፕሪሚየር ሊጉ በሚኖረው የጨዋታ እንቅስቃሴ ላይ በደንብ እግር ኳሳችን እንዲያድግ አንድ እገዛ የሚያደርግ ነው። በተለይ tactical የሆኑ እሳቤዎችን አሁን በብዛት እየተመለከትን እንገኛለን። ለዛ አንድ አስተዋጽኦ አድርጓል ብዬ አስባለሁኝ። ሀዲያ ሆሳዕና ትላንትና ላለመሸነፉ በቂ ዝግጅት አድርጎ የቅዱስ ጊዮርጊስ ስፖርት ክለብን የማጥቃት አቅጣጫዎች የትኞቹ ናቸው፣ እነማን ተጫዋቾች ናቸው አደገኛ space ኦቹን ብንዘጋባቸው የትኞቹን space ነው በደንብ መዝጋት ያለብን የሚለውን በደንብ አጥንተው እንደመጣ ተናግሯል። ከዛ ውጭ ሁለተኛ እቅዳቸው የነበረው ደግሞ አጋጣሚዎችን ተጠቅሞ በመልሶ ማጥቃት የሚገኙ ኳሶችን ወደ ጎልነት በመቀየር አሸናፊ ሆኖ መውጣት እንደነበር ተናግረዋል። ያ ግን ሳይሳካ ቀርቷል። ከሁለቱ እቅዶች አንደኛውን አሳክተናል። አቻ መውጣታችን ለኛ በቂ ነው። 2፣ 3፣ 4 ጎሎችን እያስቆጠረ የመጣ ቡድን ነው የገጠምነው። ጠንካራ ቡድን ነው። የሊጉ መሪ ነው። ግብ ሳይቆጠርብን መውጣታችን ለኛ በጣም ትልቅ ውጤት ነው የሚል አስተያየቱን ሰጥቷል። ሙሉጌታ ምህረት በጣም ልክ ነው በአስተያየቱ። ምክንያቱም ሀዲያ ሆሳዕና ባለፉት 3 ጨዋታዎች ብቻ 6 ጎል የተቆጠረበት ቡድን ነው። ስለዚህ ጎል የሚያስተናግድ ቡድን ነበረ። ትላንትና ግን ጎል ሳያስተናግድ የወጣ ቡድን ነው። በአንጻሩ ቅዱስ ጊዮርጊስ ስፖርት ክለብ በ3 ጨዋታ 10 ጎል ያስቆጠረ ቡድን ነው። ትላንትናም ጎል ያስቆጥራል ተብሎ ነበር ሲጠበቅ የነበረው፣ ያንን ሳያደርግ ቀርቷል። ዘሪሁን ሸንገታ ጠንክረው እንደሚመጡ ገምቼ ነበር፣ አጠቃላይ እንደ ቡድንም አስበን ጠብቀም ነበር ሲል አስተያየቱን ሰጥቷል። መስመሩን ለመጠቀም ሞክረን ነበረ ብሏል። ያው በአቤል እና በአማኑኤል በኩል ያሉ የግራና ቀኝ መስመሮችን እንዲሁም half space ኦችን ለመጠቀም አስበው እንደነበር ያንን ግን ሳይሳካላቸው እንደቀረ ተናግሯል። ሁልጊዜ በተመሳሳይ የማጥቃት እንቅስቃሴ ውስጥ ስኬታማ ሆንክ ማለት ሁሌ ይሳካላል ማለት አይደለም የሚል አስተያየት ሰጥቷል። እንግዲህ ያልተሳካበት መንገድ ሀዲያ ሆሳዕናዎች ካቀዱት እቅድ አንጻር እንደሆነ መጠቆም ወይም ደግሞ ማንሳት ይቻላል። ለማንኛውም ቅዱስ ጊዮርጊስ ስፖርት ክለብ አንደኛነቱን አሁንም እንዳስቀጠለ ነው በ27 ነጥብ። ሀዲያ ሆሳዕና 10ኛ ደረጃ ነበር። ትላንትና 1 ነጥብ ማግኘቱን ተከትሎ 9ኛ ደረጃ ላይ ተቀምጧል በ17 ነጥብ። ትላንትና በዘንድሮ የኢትዮጵያ ፕሪሚየር ሊግ ካየናቸው በታክቲክ ረገድ በደንብ ከተጠኑ ጨዋታዎች መካከል ምርጡን ጨዋታ ነበር ትላንት የተመለከትነው። ሁለተኛው ጨዋታ ምሽት 1 ሰዓት ላይ የተደረገ ጨዋታ ነው። አዳማ ከተማን ከመከላከያ ስፖርት ክለብ ያገናኘ ጨዋታ ነው። በመከላከያ ስፖርት ክለብ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። አዲሱ አቱላ ነው በ10ኛው ደቂቃ ላይ ኳስና መረብን ማገናኘት የቻለው። አዳማ ከተማ እንግዲህ ባለፉት 9 ጨዋታዎች ላይ ምንም አይነት ሽንፈት አልገጠመውም ነበር። ሰባቱን ጨዋታ በአቻ ውጤት ነው ያጠናቀቀው። ሁለቱን ጨዋታ ደግሞ በአሸናፊነት እንዳጠናቀቀ የሚታወስ ነው። የአዳማ ከተማ ድክመቱ ተብሎ ሊጠቀስ የሚችለው በተደጋጋሚ እንደተመለከትነው የፊት መስመር ተጫዋቾች ጨራሽ አይደሉም ወይም ያገኟቸውን እድሎች የሚጠቀሙ እንዳልሆነም ተመልክተናል። ትላንትና በደንብ የተመለከትነው ይህንን ነው። አሚህ መሐመድ፣ አብዲሳ ጀማል ያገኟቸውን እድሎች ሳይጠቀሙ ቀርቷል።
ምናልባት ቢጠቀሙ ኖሮ የጨዋታ ውጤት ከዚህ የተለየ ሊሆን ይችል ነበር። የዳዋ ሁቴሳ ትላንት አለመኖር የአዳማ ከተማን በማጥቃት እንቅስቃሴ ላይ በተወሰነ መልኩ ያጎደለም የሚመስል እንቅስቃሴ ነው የተመለከትነው። መከላከያ ስፖርት ክለብ በአንጻሩ በመጀመሪያ አጋማሽ በአዳማ ከተማ ላይ በብዙ መልኩ ብልጫ ወስዶ ነበር። በኳስ ቁጥጥር የተሻለ ነበር። በርካታ የጎል ሙከራዎችን ሲያደርግ ነበር። በተለይ በአንደኛው ደቂቃ ጎል አስቆጥሮ ነበር መከላከያ ስፖርት ክለብ ከቆመ ኳስ፣ ነገር ግን ጥፋት ተፈጽሟል በሚል ዳኛው ጎሉን ሽሮታል። ከዛ በኋላ ብዙም ደቂቃ ሳይርቅ በ8ኛ ደቂቃ ላይ ተሾመ ላይ ጥፋት ተፈጽሞ ነበረ። አንድም በእጅ ተነክቶ አዲሱ ነው በእጅ የነካው። ከዛ በኋላም ጠልፎት ነበር፣ ግን ፍጹም ቅጣት ምት ዳኛው አልሰጡም። ልክ 10ኛው ደቂቃ ላይ ደግሞ ጎል ተቆጥሯል፣ ከቆመ ኳስ ማለት ነው። አዲሱ አቱላ ነው ጎሉን ያስቆጠረው እና በ10 ደቂቃ ውስጥ 3 ጎል ሊሆኑ የሚችሉ አጋጣሚዎች ተፈጥሮ ነበር። ነገር ግን አንደኛውን ወደ ጎል ነው የቀየሩት፣ አንደኛው በዳኛው ጎሉ እንዲሻር ተደርጓል። እና ኦኩቱ ኢማኑኤልን ታሳቢ ያደረጉ ኳሶች ነበሩ በመከላከያ ስፖርት ክለብ በኩል በብዛት በረጅም ሲሻገሩ የነበሩት። ሁለተኛ አጋማሽ ላይ መከላከያ ያችን ያስቆጠራትን አንድ ጎል ለማስጠበቅ በዛች አንድ ጎል አሸናፊ ሆኖ ለመውጣት እና ጎል እንዳይቆጠርበት ወደ ኋላ ፈግፍጎ ሲጫወት ነበር። ከዛ በኋላ አዳማ ከተሞች በርካታ የማጥቃት አጋጣሚዎችን አግኝተው ነበር። ዮሴፍ ዮሐንስ ከረጅም ርቀት መጥቶ አንግል የመለሰበት አንደኛው የሚያስቆጭ አጋጣሚ ነው። ምናልባት እሱ ጎል ቢሆን ኖሮ ዘንድሮ ካየናቸው ጎሎች መካከል አንደኛው ምርጥ ጎል ሊሆን ይችል ነበር። ከዛ ውጭ አሚ መሐመድ፣ አብዲሳ ጀማልም የጎል አጋጣሚዎችን አግኝተው ነበር፣ ሳይጠቀሙ ቀርተዋል። እና አዳማ ከተማን ዋጋ እያስከፈለ የሚገኘው ከተከላካይ ክፍል ይልቅ የፊት መስመር ተጫዋቾች ያገኟቸውን አጋጣሚዎች አለመጨረሻቸው ነው ብሎ መናገር ይቻላል። ምክንያቱም ቡድኑም ከአንድ ጎል በላይ በ average የማይገባበት ቡድን ነው፣ ብዙም የማያስቆጥር ቡድን ነው እና ጠንካራ የመከላከል አደረጃጀት ያለው ወይም ጠንካራ የመከላከል ክፍል ያለው ግን ደግሞ ደካማ የአጥቂ ክፍል ያለው ቡድን ነው እና ይህንን በዘላቂነት የማሻሻል የቀጣይ ፋሲል ተካልኝ የቤት ስራ ነው የሚሆነው። መከላከያ ስፖርት ክለብ ግን ሌላ በጎ ነገር የተመለከትንበት ወጣት ተጫዋቾችን በደንብ እየተመለከትን ነው የምንገኘውና አሰልጣኝ ዮሐንስ ሳህሌ በዚህ በኩል ከዚህ ቀደምም እንደ መሰል ስራዎችን ሲሰራ እንመለከታለን። ያንን ያስቀጠለበትን ሂደት ነው ትላንትና የተመለከትነው። ለማንኛውም መከላከያ ስፖርት ክለብ ብዙ ጨዋታዎችን እንደተሸነፈ ይታወሳል። ልክ ወልቂጤን 3-1 ካሸነፈው በኋላ በቃ ወደ ማሸነፍ ሪትም የመመለስ እድልን የሚያገኝበት አጋጣሚ ነው። በቀጣይ ጨዋታዎች ጥሩ ውጤት ያስመዘግባል ተብሎ ሲጠበቅ በወላይታ ድቻ ተሸንፎ እንደነበር ይታወሳል ባለፈው። ግን ደግሞ ትላንትና አዳማ ከተማን 1-0 በማሸነፍ ወደ አሸናፊነት ተመልሷል። በአምላክ ተሰማና ሲዳማ ቡና እርቅ አውርደዋል። ዛሬ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን እልባት እንዳገኘ አስታውቋል። የዲሲፕሊን ክሱ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ቅዱስ ጊዮርጊስና ሲዳማ ቡና ጨዋታ ከማድረጋቸው አንድ ቀን አስቀድሞ የሲዳማ ቡና ክለብ ለኢትዮጵያ ፕሪሚየር ሊግ ውድድርና ስነ ስርዓት ኮሚቴ ባስገባው ደብዳቤ የዕለቱ international ዳኛ ባምላክ ተሰማ የቅዱስ ጊዮርጊስ ደጋፊ በመሆናቸው ጨዋታውን በዳኝነት እንዳይመሩ የሚል ቅሬታ አቅርቦ እንደነበር የኢትዮጵያ እግር ኳስ ፌዴሬሽን አስታውሷል። ይህንን ተከትሎም አርቢትሩ ወይም ደግሞ ባምላክ ተሰማ ተቋማቸውን በእግር ኳስ ስፖርተኞች ሕጋዊ ወኪልና የሕግ አማካሪና ጠበቃ በሆኑት ብርሃኑ በጋሻው አማካኝነት ጉዳያቸውን ለኢትዮጵያ እግር ኳስ ፌዴሬሽን ስልጣን በተሰጠው የመንግስት የፍትህ አካላት ቅሬታቸውን ያቀረቡ ሲሆን ፌዴሬሽኑም ለቀረበለት ጉዳይ መርምሮ በሽምግልና መፍታት አስፈላጊ መሆኑን በማመን ሁለቱን አካላት ወደ ጽህፈት ቤት በመጥራት አናግሯል። በዚህ መሰረት በዛሬው ዕለት በትላንትናው ዕለት የኢትዮጵያ እግር ኳስ ፌዴሬሽን ያው ትላንትና ነው የኢትዮጵያ እግር ኳስ ፌዴሬሽን ይህንን መግለጫ ያወጣው። አቶ ኢሳያስ ጅራ፣ የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን፣ international ዋና ዳኛ ባምላክ ተሰማ፣ የህግ አማካሪ አቶ ብርሃኑ በጋሻው እንዲሁም የሲዳማ ቡና ተወካይ በተገኙበት ሰፊ ውይይት መደረጉን እንደዚሁ በመረጃው ላይ ገልጿል። በውይይቱም ላይ ሲዳማ ቡና ያቀረበው ክስ በሐሰት ላይ የተመሰረተ ወይም በሐሰት ላይ ስም ማጥፋት መሆኑን በመተማመን ድርጊቱ ለፌዴሬሽን ደብዳቤ ከተገለጸው በተጨማሪ ለሚመለከታቸው አካላት በግልባጭ እንዲደርሳቸው በመስማማት international ዋና ዳኛ ባምላክ ተሰማ የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ዳኞች ኮሚቴና መላው የእግር ኳስ ስፖርት ቤተሰብን ይቅርታ ጠይቋል። ይቅርታ የጠየቀው የሲዳማ ቡና እግር ኳስ ክለብ ነው። በአምላክ ተሰማም ከሕግ አማካሪያቸው ጋር ተማክረው ይቅርታውን ተቀብለው በጥሩ መንፈስ ውይይቱ መጠናቀቁን አስታውቋል። ይሄ እንግዲህ በቀጣይ በሚኖሩ የጨዋታ እንቅስቃሴዎች ላይ ጥሩ መማሪያ የሚሆን ይመስለኛል። እንትና የሚባለው ዳኛ የዚህ እግር ኳስ ደጋፊ ስለሆነ ጨዋታውን እንዳይደኝ ተብሎ ምንም ማስረጃ በሌለበት አጋጣሚ እንደዚህ አይነት ክሶችን፣ አሉባልታዎችን ማሰማት መልሶ ክለቦችን የሚጎዳውና ጥፋትም ካለ በሜዳ ላይ በሚታየው እንቅስቃሴ አሁን በቪዲዮ በደንብ ማረጋገጥ ይቻላል። የጨዋታዎች እንቅስቃሴ ይቀረጻሉና እነዛን በማስረጃነት በማቅረብ መከራከር ይቻላል። ግን ከጨዋታው አስቀድሞ እንደዚህ አይነት ክስ ማቅረብ በኋላ መልሶ ጥፋቱ ለክለቦች ነው የሚሆነው። ለማንኛውም ሲዳማ ቡና ኢንተርናሽናል ዳኛ በአምላክ ተሰማን ይቅርታ መጠየቁን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የአትሌቲክስ ጉዳዮችን እንመልከት። ትላንትና የዓለም አትሌቲክስ ሁለት ሪከርዶችን አጽድቋል። በወንዶች የ1500 ሜትር የጎዳና ላይ ውድድርና በሴቶች በተመሳሳይ 1500 ሜትር የጎዳና ላይ ውድድር ያሸነፉ ኢትዮጵያውያን ነበሩ። በወንዶቹ በሪሁ አረጋዊ፣ በሴቶች እጅጋየሁ ታዬ ያስመዘገቧቸው ሰዓቶች በሪከርድነት እንዲመዘገቡ የዓለም አትሌቲክስ አስታውቋል። ታህሳስ ላይ በባርሴሎና ነበር ውድድራቸውን አድርገው አሸናፊ የሆኑት። በሪሁ አረጋዊ 12 ደቂቃ 49 ሰከንድ፣ እጅጋየሁ ታዬ 14 ደቂቃ 19 ሰከንድ በመግባት ነበር አሸናፊ የሆኑትና ትላንትና ግን ሰዓቶቹ ሪከርድ ሆነው እንዲመዘገቡ ተደርጓል። ትላንት ምሽት የተደረጉ ውድድሮችም አሉ። በፈረንሳይ ሚቲንግ ሌቬ 2022 የቤት ውስጥ ውድድር ተደርጎ ነበር። 26 ኢትዮጵያውያን አትሌቶች የተሳተፉበት ውድድር ነው። በ3000 ሜትር ለሜቻ ግርማ፣ ሰለሞን ባረጋና ጌትነት ዋለ ከአንደኛ እስከ ሶስተኛ ወጥተዋል። በሴቶችም ኢትዮጵያውያን አትሌቶች ናቸው ማሸነፍ የቻሉት። በሴቶቹ የ3000 ሜትር ውድድር ዳዊት ስዩም፣ እጅጋየሁ ታዬና ፋንቱ ወርቁ ከአንደኛ እስከ ሶስተኛ ድረስ በመውጣት አሸናፊ ሆነዋል። በአንድ ማይል በሴቶቹ ደግሞ ጉዳፍ ጸጋይ፣ አክሱማዊት አምባዬ፣ ሂሩት መሸሻ በተመሳሳይ ሴቶች ኢትዮጵያውያን አሸናፊ ሆነዋል። 1500 ሜትር ወንዶች ግን የሳሙኤል ተፈራ ሪከርድ ተሰብሯል። በኖርዌያዊ አትሌት ጃኮብ ኢንግልብራይሰን አማካኝነት ነው ትላንትና የተሰበረው። 3 ደቂቃ ከ30 ሰከንድ 60 ማይክሮ ሰከንድ በመግባት የሳሙኤል ተፈራን የ3 ደቂቃ 31 ሰከንድ 04 ማይክሮ ሰከንድ ሪከርድን ማሻሻል የቻለበት የአትሌቲክስ ውጤት ትላንትና ተመዝግቧል። ቅዳሜ ወይም ነገ የሚደረግ የግማሽ ማራቶን ውድድር ደግሞ አለ። በተባበሩት አረብ ኤሚሬትስ ራስ አል ካይማን የሚባል የግማሽ ማራቶን የሩጫ ውድድር ነው። በወንዶችም በሴቶችም ኢትዮጵያውያን ይሳተፋሉ። በወንዶቹ አምደወርቅ ዋለልኝ፣ ሰይፉ ቱራ፣ አሰፋ መንግስቱ ይሳተፋሉ ተብሏል። በሴቶቹ አባበል የሻነ፣ ገንዘቤ ዲባባ፣ የኔንሽ ጥላሁን እንደሚሳተፉ ተረጋግጧል። በሴቶቹ በኬንያ በኩል ሄለን ኦቢሪ በዚህ የግማሽ ማራቶን ውድድር ላይ ተሳታፊ ትሆናለች። በወንዶቹ ዩጋንዳዊ አትሌት ጃኮብ ኪፕሊሞ እንደዚሁ እንደሚሳተፍ መረጃዎች ጠቁመዋል። ትላንት በኤሮፓ ሊግ ባርሴሎና ከናፖሊ ሲጠበቅ የነበረ ጨዋታ ነው። 1-1 በሆነ ውጤት ተጠናቋል። ለባርሴሎና ፋራን ቶሬስ በ59ኛ ደቂቃ ላይ በፍጹም ቅጣት ምት አስቆጥሯል። አስቀድሞ ግን ናፖሊ ነበር በዜሌንስኪ አማካኝነት በ29ኛ ደቂቃ ላይ ጎል አስቆጥሮ መሪ ሆኖ የነበረው። ይህንን ጨዋታ ከመመልከታችን አስቀድመን ሌሎች የጨዋታ ውጤቶችን እናስከትል። ቦሩሲያ ዶርትሙንድ በሬንጀርስ 4-2 ተሸንፏል። ፖርቶ ላዚዮን 2-1 አሸንፏል። አርቢ ላይፕዚሽ ከሪያል ሶሲዳድ 2-2 ተለያይቷል። ሴቪያ ዲናሞ ዛግሬብን 3-1 አሸንፏል። አታላንታ ኦሎምፒያኮስን 2-1 አሸንፏል። ሼሪፍ ትራንስፖ ስፖርቲንግ ብራጋን 2-0 ረቷል። ዜኒት በሪያል ቤቲስ 3-2 የተሸነፈበት የትላንትና የዩሮፓ ሊግ ውጤቶች ናቸው። ባርሴሎና ከናፖሊ ያደረጉትን ጨዋታ ስንመለከት የዲያጎ አርማንዶ ማራዶና መታሰቢያ ጨዋታ እንደሚሆን አስቀድሞ ዣቪ ገልጾ ነበር። ስፓሌቲም በዚህ ጨዋታ ላይ ዲያጎ አርማንዶ ማራዶና ገነት ሆኖ ይህንን ጨዋታ ይመለከታል፣ እናም ለናፖሊ ድጋፉን እንደሚያደርግ አስባል የሚል አስተያየታቸውን ሰጥተው ነበረ። በትላንትናው ዕለት ያው ኦባሜያንግ በ100% ጨዋታው ላይ ቀድሞ ይሰልፋል ብሎ ተናግሮ ነበር። ያንን ነው ትላንትና የተመለከትነው። በጨዋታው ላይ በኳስ ቁጥጥርና በጎል ሙከራ ባርሴሎናዎች የበላይ ነበሩ። የመጀመሪያ 45 ደቂቃ ላይ ባርሴሎና አባካኝ ነበር ብዬ መናገር እችላለሁ። በተለይ ፋራን ቶሬስ ያገኛቸውን አጋጣሚዎች ሲያመክን ነበር በተደጋጋሚ፣ በጣም የሚያስቆጭ አጋጣሚ። ፋራን ቶሬስ በመጀመሪያ 45 ደቂቃ ብቻ ሳይሆን በሁለተኛውም 45 ደቂቃ ምናልባት 2-1 ባርሴሎና ሊያሸንፍ የሚችልበትን አጋጣሚ ጭምር አምክኗል እና የትላንትና የባርሴሎና ያለማሸነፉ ምክንያት የፋራን ቶሬዝ ጎል ማምከን ነው ሊባል ይችላል። ናፖሊ በመልሶ ማጥቃት ተደጋጋሚ ጫናዎችን በባርሴሎና ላይ ሲያደርግ ነበር። የባርሴሎናና የናፖሊ የማጥቃት እንቅስቃሴ በአብዛኛው ወይም አቅጣጫው በግራ መስመር ነበር። ፋራን ቶሬስን ታሳቢ ያደረጉ የመስመር ኳሶች ነበር ስንመለከት የነበረው። በናፖሊ በኩል ሎሬንዞ ኢንሲኜ በነበረበት የግራ መስመር ተደጋጋሚ የማጥቃት ኳሶች ወደ ባርሴሎና ሲሰነዘሩ ነበር፣ ምንም እንኳን ስኬታማ ባይሆኑም። አዳማ ትራውሬ የመጀመሪያ 45 ደቂቃ ላይ ጥሩ ተንቀሳቅሷል ብሎ መናገር ይቻላል። ከዚህ ቀደም በባርሴሎና ቤት ካደረጋቸው ጥሩ የሚባሉ የማጥቃት እንቅስቃሴዎች አንጻር ሲታይ ትላንትና ግን ጥሩ አልነበረም። በሁለተኛው አጋማሽ ለተመዘገበው የፍጹም ቅጣት ምት መነሻ የሆነው አዳማ ትራውሬ ነው። ተቀይሮ እስኪወጣ ድረስ ባለው ጥሩ እንቅስቃሴ አድርጓል ብሎ መጥቀስ እንችላለን። ሁለተኛው 45 ደቂቃ ላይ የባርሴሎና ቅያሬ ትልቅ ተጽዕኖ ፈጥሯል። በተለይ ኦስማን ዴምቤሌ፣ ጋቪና ቡስኬት ተቀይረው ከገቡ በኋላ የበለጠ ጫና ፈጥሮ ነበር ሲጫወቱ የነበሩት። የማጥቃት እንቅስቃሴውም ከአንድ አቅጣጫ ብቻ ሳይሆን በሁለት አቅጣጫ በናፖሊዎች ላይ ሲሰነዘር ነበር፣ በግራም በቀኝም። ስለዚህ ሚዛናዊ የሆነ የማጥቃት እንቅስቃሴ ነበር ትላንትና የነበረው። በተለይ ኦስማን ዴምቤሌ የነበረበት የቀኝ በኩል በብዛት ኳሶች ወደ ናፖሊ ሳጥን ሲሻገሩ ስንመለከት ነበር። በዚህ የጨዋታ እንቅስቃሴ ላይ ግን እኔ ያልተመቸኝ፣ እንደ ተመልካችም ማንኛውም ተመልካች ጥሩ ስሜት ላይሰማው የሚችለው፣ ኦስማን ዴምቤሌ ተቀይሮ ሲገባ ከገባ በኋላ በእያንዳንዷ የኳስ ንክኪው የባርሴሎና ደጋፊዎች ይጮሁበት ነበረ እያሉ አንዳንዴ ፉጨትም እያሰሙ ተቃውሟቸውን ሲገልጹ ነበርና ምን ማለት ነው? ማለት ተጫዋቹ ልክ ነው፣ ኮንትራት አልፈርምም ብሏል። ክረምት ላይ ሊለቅ እንደሚችል በነጻ እየተገለጸ ነው የሚገኘው። ዣቪን ጨምሮ የክለቡ የባርሴሎና ኃላፊዎች ተጫዋቹን እንዲለቅ ጭምር ግፊት ሲያደርጉበት ነበርና በዛ ሰዓት ምንም አይነት ንግግር አልተናገረም። ተቀይሮ ገባ። ጥሩ እንቅስቃሴ ነው ሲያሳይ የነበረው፣ ግን ደጋፊዎቹ የማይገባ አይነት ስሜት ነበር ተጫዋቹ ላይ ሲያሳዩ የነበሩት። ኦስማን ዴምቤሌ ግን professional ሆኖ ነበር ጨዋታውን ሲያደርግ የነበረው። ምንም አይነት የመከፋት ስሜት አታይበትም። እንደውም የመደሰት ፈገግታን ነበር ትላንትና ስንመለከት የነበረው በጨዋታቸው ላይ። እና ምክንያታቸው ምንድን ነው? ማሊያውን ለብሶ ባርሴሎና እንዲያሸንፍ ጥሩ እንቅስቃሴ ሲያደርግ ለነበረ ተጫዋች እንደዚህ አይነት ምላሽ በጣም የሚያስገርም ነው። በባርሴሎና ደጋፊዎች በኩል ጩኸት ሲደረግበት ነበረ። በኋላ ላይም ከጨዋታው መጠናቀቅ በኋላ ጆርዲ ክራይፍ ተገቢ አይደለም፣ የባርሴሎናን ማሊያ ለብሷል፣ ለባርሴሎና እየተጫወተ የሚገኘው ከመጀመሪያው እስከ መጨረሻው ድረስ ወይም ቡድኑን ከተቀላቀለበት ጀምሮ ቡድኑን እስኪለቅ ድረስ ድጋፍ ነው ሊሰጠው የሚገባው የሚለውን ሀሳቡን ሰንዝሯል። ዣቪም ያው ወደ ኋላ ላይ ተቃውሞ እየቀዘቀዘ እንደመጣ ወደ ድጋፍ እንደተቀየረ አይታችኋል። መጀመሪያ ላይ ግን እኔም አቁሙት ብዬ በምልክት ተቃውሟቸውን እንዲያቆሙ ተናግሬ ነበር። ያ ሳይሆን ቀርቷል። ግን በራሳቸው ጊዜ ወደ መጨረሻ ላይ ተቃውሟቸውን እየቀነሱ ሲመጡ ተመልክታችኋል። እንደውም በተቃራኒው ሲደግፉ ነበር የሚል አስተያየት ሰጥቷል። ግን ብዙ ስሜት የሚሰጥ አይደለም። ትላንትና በባርሴሎና ደጋፊዎች በኩል የተመለከትነው። ሁለተኛ 45 ደቂቃ ላይ ናፖሊ የማጥቃት አቅም ወርዶ ነበር የተመለከትነው። ለማንኛውም 1-1 በሆነ ውጤት ነው የተጠናቀቀው። ስፓሌቲ ፍጹም ቅጣት ምቱ አያሰጥም የሚል መከራከሪያ አቅርበዋል። ትላንትና በነበረው የጨዋታ እንቅስቃሴ ላይ ጥሩ እንቅስቃሴን ተመልክተናል። በቀጣይ መልስ ጨዋታ ላይ ባርሴሎና በእጅጉ ሊፈተን እንደሚችል ከወዲሁ መገመት ይቻላል። ዶርትሞንድ በሬንጀርስ የተሸነፈበትን የ4-2 ውጤት ስንመለከት በጣም አስገራሚ ጨዋታ ነው። ሬንጀርስ በታቨርነር፣ ሞሬሎስ፣ ሎንደስትራም እንዲሁም ደግሞ ዛጋዱ አማካኝነት ነው በሁለቱም አጋማሽ ሁለት ሁለት ጎሎችን በማስቆጠር ያሸነፈው ዶርትሞንድን። ለዶርትሞንድ ጁድ ቤሊንግሃም እና ጎሬሮ ናቸው ከሳጥን ውጪ መተው ጎል ማስቆጠር እየቻሉት። በ16 ደቂቃ ነው ከረፍት መልስ ወደ አምስት ያክል ጎሎች የተቆጠሩት።
በጣም አስገራሚ ጨዋታ እንቅስቃሴ ነበር። በተለይ በሁለተኛው አጋማሽ ላይ የጆቫኒ ቫን ብሮንኮስት ሬንጀርስ እንግዲህ ትናንትና በማጥቃቱ ረገድ ተሳክቶለት እንደነበር ተመልክተናል። ከጨዋታው አስቀድሞም ኤርሊንግ ሆላንድ ኖረም አልኖረም ለቦሩሲያ ዶርትሙንድ ተዘጋጅተን ነው የመጣነው፣ የተዘጋጀንበትን ደግሞ የጨዋታ እንቅስቃሴ ምሽት ላይ እናሳያለን ብሎ ነበር። በደንብ አሳይቷቸዋል ምን ያህል እንደተዘጋጁ። ኤርሊንግ ሆላንድ በጨዋታው ላይ አለመኖሩ በቦሩሲያ ዶርትሙንድ በኩል አሁንም በማጥቃቱ በጣም ደካማ እንዲሆን አድርጎታል። ማጥቃቱ ብቻ ሳይሆን የተከላካይ ክፍሉም በጣም ደካማ እንደሆነ እየተመለከትን ነው የምንገኘው። ወጥ አቋም አይደለም እያሳየ የሚገኘው። በጀርመን ቡንደስሊጋም ተመሳሳይ ውጤቶችን ነው እየተመለከትን ያለ ነውና የትላንትኑ የቦሩሲያ ዶርትሙንድ ውጤት በጣም አስከፊ ነው ሊባል ይችላል። ፖርቶ ላዚዮን 2-1 አሸንፏል። ላዚዮች አስቀድመው ጎል አስቆጥሮ ነበር በማቲያ ዛካኝ አማካኝነት በ23ኛ ደቂቃ ላይ። በነገራችን ላይ ዛካኝ በሴሪያውም ቦሎኛ ላይ ሁለት ጎሎችን አስቆጥሯል። ስለዚህ በተከታታይ ጎሎችን እያስቆጠረ ነው ማለት ነው። ትላንትና ፖርቶ ላይ ጎል አስቆጥሯል። ነገር ግን ለፖርቶ ቶኒ ማርቲኔዝ በ37 እና 49 ደቂቃ ላይ ጎል በማስቆጠር አሸናፊ አድርጓል። ማውሪዚዮ ሳሪ አቻ ውጤት ይገባን ነበር፣ ሽንፈት አይገባንም ሲሉ ከጨዋታው በኋላ ተናግሯል። አርቢ ላይፕዚግ ከሪያል ሶሲዳድ 2-2 በተለያዩበት ጨዋታ ሪያል ሶሲዳድ በሮቢን ሎርማንድ እንዲሁም ደግሞ በሚካኤል ኦያርዘባል ጎሎችን አስቆጥሯል። አርቢ ላይፕዚግ በክሪስቶፍ ንኩንኩ እንዲሁም ደግሞ ኢሜል ፎርስበርግ እንደዚሁ ጎሎችን አስቆጥሯል። የፎርስበርግና ኦያርዘባል ጎሎች የፍጹም ቅጣት ምት ጎሎች ናቸው። ዶሚኒኮ ታዴስኮ ቡድኑን አሁንም በመከላከል ረገድ ጠንካራ ለማድረግ ብዙ ስራ ይጠብቀዋል። አርቢ ላይፕዚግ ደካማ፣ በቀላሉ የሚከፋፈት የተከላካይ ክፍል እንዳለው ትላንትናም እንደዚሁ ለመመልከት ችለናል። ስለዚህ በቀጣይ ዶሚኒኮ ታዴስኮ ይህንን የመከላከል አደረጃጀቱን በደንብ ጠንካራ እንዲሆን ማድረግ ይጠበቅበታል። ሴቪያ ዲናሞ ዛግሬብን 3-1 አሸንፏል። በዚህ ጨዋታ ላይ ሚስላቭ ኦሪሲች ጎል አስቆጥሯል። ነገር ግን ሴቪያዎች በኢቫን ራኪቲች፣ ሉካስ ኦካምፖስ እንዲሁም አንቶኒዮ ማርሲያል አማካኝነት ሶስት ጎሎችን አስቆጥረው አሸንፏል። አንቶኒ ማርሲያል ከማንቸስተር ዩናይትድ ወደ ሴቪያ ካቀና በኋላ የመጀመሪያ ጎሉን ያስቆጠረው። አታላንታ ኦሎምፒያኮስን 2-1 ባሸነፈበት ጨዋታ ላይ የአታላንታ የመሃል ተከላካይ ብራት ጄምሺቲ ሁለት ጎሎችን አስቆጥሯል። በ2 ደቂቃ ልዩነት 61 እና 63 ላይ ከማዕዘን በተሻገሩ ኳሶች ነው ማስቆጠር የቻለው። ለኦሎምፒያኮስ ብቸኛውን ጎል ያስቆጠረው ፍራንሲስኮ ሱዋሬዝ ነው። የአውሮፓ ኮንፈረንስ ሊግን ስንመለከት ሌስተር ሲቲ ትላንትና ድል ቀንቶታል። 4-1 በሆነ ውጤት የዴንማርኩን ክለብ ሬንደርስን አሸንፏል። ኒዲዲ፣ ዳካ፣ ባርነስ እና ዲውስበር ሆል ናቸው ጎሎችን ያስቆጠሩት። ኦሎምፒክ ደማርሴ ደግሞ 3-1 በሆነ ውጤት ኤፍኬ ካሪባን አሸንፏል። አርካዲዝ ሚሊክ እና ዲሚትሪ ፓዬ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ሴልቲክ በግሊምት 3-1 በሆነ ውጤት ተሸንፏል። ትላንትና የነበሩ ውጤቶች እነዚህ ናቸው። ዛሬ የሚደረጉ ጨዋታዎችን ልጥቀስና እናጠናቅ። ዛሬ የሚደረጉ የአውሮፓ ሊግ ጨዋታ በአውሮፓ ሊግ ጨዋታዎች በስፔን ኤልቼ ከራዮ ቫይካኖ፣ በጣሊያን ዩቬንቱስ ከቶሪኖ፣ በጀርመን ሜትስ ከባየር ሊቨርኩሰን፣ በፈረንሳይ ሊግ አንድ ሊል ከሜትስ የሚያደርጉት ጨዋታ ይጠበቃል። ነገ በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ከቶተንሃም 2 ሰዓት ከ30 ላይ የሚደረግ ጨዋታ ነው።
ለስፖርት መረጃዎች አመሰግናለሁ አፈወርቅ።
አመሰግናለሁ።